ሀገራዊና የገጠር የመሬት መረጃ አያያዝ ስርዓትን ዘመናዊ በሆነ መንገድ በስራ ላይ ለማዋል የሚያስችል አዲስ አሰራር መጀመሩን የግብርና ሚኒስቴር ገልጿል። በሀገሪቱ ከዚህ ቀደም የነበረው የመሬት መረጃ አያያዝ ስርዓት ዘመናዊ መንገድን ያልተከተለና ለተለያዩ ህገወጥ ስራዎችና ማጭበርበሮች የተጋለጠ እንደነበረም ተገልጿል። አዲስ በመተግበር ላይ የሚገኘው የመሬት መረጃ አያያዝ ስርዓት ከመሬትና ይዞታ ጋር የተያያዙ መረጃዎችን በዘመናዊ መንገድ የሚይዝና ከመሬት አስተዳደር ጋር የተያያዙ ግልጽ ያልነበሩ አሰራሮችን ያስወግዳልም ተብሏል።
መሬት ላለው ሰው፣ ለሚጠቀም ሰው የመሬት የመጠቀም መብቱን ማረጋገጫ ሰርቲፊኬት የሚሰጥበትና እነዚህ መረጃ የተሰጠው ሰርቲፊኬት ደግሞ በኮምፒውተር ተመዝግቦ በወረዳ ደረጃ፣ በክልል ደረጃ እስከ ሀገር አቀፍ ደረጃ የሚታወቅበት ነው ማለት ነው። ስለዚህ ይህንን መሬት ያለው ሰው ሌላ ሰው ሊያጭበረብረው በማይችል መልኩ መብቱ ተረጋግጦለታል ማለት ነው። ይሄ በሕግ ፊትም በሌሎችም አካባቢ አስይዞ ለመበደርም፣ መሬትን ለማከራየትም፣ transfer ለማድረግም የሚደረጉ ነገሮችን በሙሉ የያዘ ስለሆነና ስናከራይም ደግሞ በወቅቱ ዋጋ ላይ ተንተርሰን እንድናከራይ ስለሚጠቅመን።
ይህ አዲሱ አሰራር 28 በሚሆኑ የገጠር ወረዳዎች ላይ ተግባራዊ የተደረገ ሲሆን 1.3 ሚሊዮን የሚሆኑ ባለይዞታዎች ተመዝግበዋል። ከ600 በላይ የሚሆኑ ሰዎችም በአሰራሩ ዙሪያ ስልጠና ተሰጥቷቸዋል።
በገጠሪቷ ኢትዮጵያ ከ50 ሚሊዮን በላይ ማሳዎች አሉ ይጠበቃል። ስለዚህ እነዚህ ማሳዎችን መመዝገብ እና መቀየስ ከዛ ወደ system ውስጥ ማስገባት ይጠብቃል። በአሁኑ ሰዓት ወደ 20 ሚሊዮኑ የቅየሳና የምዝገባ ስራ ተሰርቶላቸዋል። ወደ 15 ሚሊዮን ደግሞ ማሳዎች ሰርተፍኬት ለእያንዳንዱ አርሶ አደር እንዲሰጥ ተደርጓል። 15 ሚሊዮን ከዛ ውስጥ ወደ system ውስጥ የገባው ወደ 1.5 ምናምን ሚሊዮን ብቻ ወደ system ኡ የገባው።
የመሬት መረጃ አያያዝ ስርዓቱ ዘመናዊ መሆን መረጃዎችን በቀላሉ ለማግኘትና ግልጽ የሆነ አሰራርን ለማስፈን ይረዳልም ተብሏል።
ካርታ ያለው ለእያንዳንዱ ማሳ የሚያሳይ ካርታ ለእያንዳንዱ ማሳ ለአርሶ አደሩ ይሰጣል። እነዚህ መረጃዎች በአጠቃላይ ግን በዘመናዊ ዘዴ እንደገና ተደራጅተዋል። በ information system ማለት ነው። መሬቱ የት ነው የሚገኘው፣ የማን ነው የሚለው መረጃዎች በ system ውስጥ እንዲገቡ አስፈላጊ ነው። ምን ለምንድን ነው ያስፈለገው? በቀላሉ ውሳኔ ለመስጠት፣ በቀላሉ ሪፖርት ለማዘጋጀት፣ በቀላሉ ትንተናዎችን ለመስራትና የመሬታችንን በቀላሉ ቆጥሮ ለማስገባት ያስችላል። መረጃ ስርዓቱ በጣም ብዙ ጥቅሞች ነው ያሉት። አሁን ባስፋፋንባቸው 28 ወረዳዎች እንዳየነው በአካባቢ ያሉት የተለያየ የልማት ተቋማት ለምሳሌ ገቢዎች፣ የአስተዳደር አካላት በቀላሉ ስለ አካባቢው ህብረተሰብ መረጃ ማግኘት ይችላሉ።
በገጠር የመሬት መረጃ ስርዓትን መዘርጋት በአርሶ አደሩ ዘንድ የባለቤትነት ስሜትን በመፍጠርና ዋስትናን በመስጠት ብሎም ከመሬት ጋር ተያይዘው የሚነሱ ክርክሮችን ያስቀራልም ተብሏል።